ከየትኛውም ደዌ ከየትኛውም በሽታ ሊፈውስ የሚችለውን ትልቁን መድኃኒት የአምላካችን የኢየሱስ ክርስቶስን ስጋና ደም ተቀብለን ሁላችን ተዘጋጅተን ከሚመጣው ክፉ ነገር ሁሉ እንድንድን የእርሱ ቅዱስ ፈቃድ ይሁንልን። ስለዚህ የዛሬ ትምህርታችን ይህንን ምክንያት አድርጎ በማቴዎስ ወንጌል ምዕራፍ 26 ከቁጥር 26 ጀምሮ ያለውን አንቀጽ እንማራለን። እግዚአብሔር በቸርነቱ እንዲያስተምረን ቅዱስ ፈቃድ ይሁንልን። አነብላችኋለሁ። ሲበሉም ኢየሱስ እንጀራን አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ ሰጠና እንካችሁ ብሉ፣ ይህ ሥጋዬ ነው አለ። ጽዋውንም አንስቶ አመስግኖ ሰጣቸው፣ እንዲህም አለ፣ ሁላችሁ ከእርሱ ጠጡ። ስለ ብዙዎች ለኃጢአት ይቅርታ የሚፈስ የሐዲስ ኪዳን ደሜ ይህ ነው። ነገር ግን እላችኋለሁ በአባቴ መንግሥት ከእናንተ ጋር ከዚህ ከወይን ፍሬ አዲሱን እስከምጠጣበት እስከዚያ ቀን ድረስ ከዛሬ ጀምሮ አልጠጣውም አላቸው። መዝሙርም ከዘመሩ በኋላ ወደ ደብረ ዘይት ሄዱ ይላል። ስለ ቃሉ የአምላካችን ስም የተመሰገነ ይሁን። ምእመናን፣ ይህ አንቀጽ እንግዲህ የመጀመሪያው ስርዓተ ቅዳሴ የተካሄደበት፣ ለመጀመሪያ ጊዜ አምላካችን ኢየሱስ ክርስቶስ ህብስቱን ወደ ስጋው ወይኑን ወደ ደሙ ለውጦ ሐዋርያቱን ያቆረበበት ስርዓት ነው። ይህ የወንጌል ክፍል እንግዲህ ዛሬ በየዕለቱ ለምናስቀድሰውና ለምንቀድሰው ቅዳሴ መነሻ ነው። ምእመናን፣ ቤተክርስቲያን ብዙ ነገሮች አሏት። ዜማ አላት፣ ጽሕፈት አላት፣ ንባብ አላት፣ ስነ ስዕል አላት፣ ብዙ ነገር አላት። የቤተ ክርስቲያን የመጨረሻ ቅድስናዋ፣ የቤተ ክርስቲያን ሰማያዊነት የሚገለጥበት የመጨረሻው ምስጢር ግን የሚፈጸመው በስርዓተ ቅዳሴ ላይ ነው። ምናልባት ከዓመት ውስጥ ከሰሙነ ሕማማት ውጪ ዓመቱን ሙሉ ቤተክርስቲያን በየቀኑ ቅዳሴ ትቀድሳለች እና እንዲህ ያለው ጉባኤ ላይ የሚገኝ ሰው፣ እንዲህ ያለ መንፈሳዊ ነገር ላይ የሚሳተፍ ሰው፣ በተለይ ወጣቱ ለስርዓተ ቅዳሴው ለቁርባኑ እንዲህ ላለው ነገር የሚሰጠው ትኩረት ይህን ያህል አይደለም። ቅዳሴ ካለቀ በኋላ መጥተው የቅዳሴ ጠበል ጠጥተው የሚወጡ፣ ተሳልመው የሚወጡ በጣም ብዙ ወጣቶች አሉ። በአብዛኛው ባለንበት ዘመን ቅዳሴ ላይ ልብ ብላችሁ ከሆነ የሚያስቀድሱት እነማን ናቸው? በብዛት አረጋውያን ናቸው። እናቶችና አባቶች የ70 የ80 ዓመት አረጋውያን እያስቀደሱ ጠዋት ከእንቅልፋቸው ሲነሱ ወጣቱ ከእንቅልፉ ነቅቶ በር ከፍቶ ሸኝቶ መልሶ በር ዘግቶ የሚተኛበት ጊዜ፣ በጉብዝና ወራት ፈጣሪህን ምን በል ነበር ነገሩ። ስለዚህ ስርዓተ ቅዳሴ ትልቁ የቤተ ክርስቲያን ምስጢር የሚፈጸምበት ነው። አምላካችን ቅዳሴ ከሌላ ሁሉ ከፍ ያለ ነው እንድንል ያደረገን አሁን ያነበብነው የወንጌል ክፍል ነው። ምዕመናን፣ አሁን በተሰበሰብንበት ጉባኤ ላይ ከመካከላችን ማን አለ? እግዚአብሔር አለ። ሁለት ወይም ሶስት ሆነው በሚሰበሰቡበት እኔ ከመካከላቸው እገኛለሁ ባለው አምላካዊ ቃል መሰረት ክርስቶስ አሁን ከመካከላችን አለ። የትም ቦታ ሆነው የሚጸልዩ መካከልም ይገኛል። በማህበር ጸሎት ሁሉ እግዚአብሔር ይገኛል። በስርዓተ ቅዳሴም ላይ ይገኛል። ግን ሌላ ቦታ አሁን ባደረግነው ጉባኤ ላይ ከሚገኘው ቅዳሴ ላይ የሚገኝበት ሁኔታ በጣም የተለየ ነው። ምዕመናን፣ በማህበር ጸሎት ላይ እግዚአብሔር የሚገኘው በመንፈስ ነው፣ በረድኤት ነው። በቅዳሴ ላይ ግን ክርስቶስ የሚገኘው በመንፈስ አይደለም፣ በአካል ነው። ምዕመናን፣ ልክ እኛ አሁን እንደተገኘ ነው በአካል ከድንግል ማርያም በነሳው ስጋ፣ ከድንግል ማርያም በነሳው ደም፣ መለኮት በተዋህደው ነፍስ በተለየው በስጋውና በደሙ በቅዳሴ መካከል ላይ ይገኛል። ቅዳሴ ላይ መገኘት ማለት ምዕመናን ዓርብ ዕለት ክርስቶስ ሲሰቀል እዛው መስቀል ስር ቆሞ ማየት ማለት ነው። ይህንን ስለማንረዳ ነው ብዙዎቻችን ወደ ስርዓተ ቅዳሴ የማንሄደው። እስቲ ቀላል ጥያቄ ልጠይቃችሁ። አሁን እዚህ ያለን ምዕመናን ቤተልሔም ሄደን ጌታ የተወለደበትን ቦታ መሳለም ቢፈቀድልን ደስ ይለናል አይለን? ይላችኋል አይላችሁ? ማን ስለተወለደበት? ክርስቶስ። ቀራንዮ ሄደን መስቀሉ የተተከለበትን ቦታ ተሳለሙ ቢባል ደስ ይለናል። ለምን? በዚያ የተሰቀለው የተቆረሰው የፈሰሰው የማን ስጋና ደም ስለሆነ። የዛሬ ስንት ዓመት አንዲት ገጠመኝ ነበረኝ። ጀርመን ሀገር ለአገልግሎት ለጉባኤ ሄደን አንድ ሰው አንድ ዜና ነገረኝ። ምንድነው? እዚያ ጀርመን ሀገር ውስጥ ክርስቶስ የለበሳት ልብሱ ቀሚሱ እዛ እንደምትገኝ በሙዚየም ተቀምጣ ሰው በወረፋ እየሄደ እንደሚጎበኝ አንድ ልጅ ነገረኝ። እና መቼስ የክርስቶስን ቀሚስ አለ ብትባሉ ለማየት ያጓጓል አያጓጓም? የክርስቶስ ቀሚስ እኮ ተራ ቀሚስ አይደለም። ጨርቁን ስትነካው ደሟ ምን ሆነ? ደም ቀጥ የሚያደርግ ኃይል የሚወጣው ቀሚስ ነው። አይ ይህንንማ እዚህ ደርሼ ሳላይ አልቀርም አልኩና ልጁን ጠየቅኩት። እንደው እባክህ እንደምንም አመቻችልኝ አልኩት እና ልጁ በኢንተርኔት ገብቶ ነው ቀጠሮ የሚያዘው አለ። ገብቶ ሲያይ ይገርማቸዋል፣ ወረፋው 14 ዓመት ነው። ስንት ዓመት? እና ሊያዝልህ አለኝ። እኔ ዛሬ 14 ዓመት ልኑር ልሙት የሚያውቀው ማን ነው? ስለዚህ ሐሳብ ከሚሆንብኝ ይቅርብኝ አልኩት። ምናልባት ለነገሩ ይዞልኝ ቢሆን አሁን እዚህ ጉባኤ ላይ ቀጠሮ ይዣለሁ እላችሁ ነበር ለእናንተ። ተመልከቱ፣ የክርስቶስን ቀሚሱን ለማየት ስንት ዓመት? 14 ዓመት ወረፋ። ቅዱስ ዮሐንስ አፈወርቅ ግን ምን ይላል? ሰዎች የክርስቶስን ቀሚስ ለማየት የተወለደበትን ቦታ ለመሳም ለመሳለም በጣም ይጓጓሉ፣ ስጋውና ደሙ ሲፈተት ግን መጥተው አይቀበሉም ይላል። የተወለደበትን ቦታ ማየት ከፈለግ የተወለደው የክርስቶስ ስጋና ደም በየዕለቱ በቅዳሴው መካከል ምን ይላል? ይፈተታል። ከጨርቁ ከልብሱ ነው አንተ የምትጓጓው ጨርቁን ለማየት። ስጋውና ደሙ አለልህ አይደለ ወይ? ከስጋው ከደሙ የሚበልጥ ነገር አለ? ጨርቁ እኮ ማይፈዱ ነው፣ ስጋውን የነካ ነው። ስጋውን ቀጥታ ተቀበሉ፣ ደሙን ቀጥታ ጠጡ እየተባለ በእውነት ይህንን ማስተዋል አንችልም። ለሁላችን አስተዋይ ልቡና ያድለን። ስለዚህ ስርዓተ ቅዳሴ መገኘት ማለት ምዕመናን ክርስቶስ ሲሰቀል እዛው መስቀል ስር መገኘት ማለት። ቅዳሴ ሌላው በእውነት የመጨረሻው ተአምርም የሚፈጸመው በቅዳሴ ላይ ነው። ምዕመናን መቼስ ተአምር እንወዳለን፣ አትወዱ? አሁን ዛሬ ጉባኤ አለ ስለተባለ ነው ይህ ምዕመናን ይህንን ያህል ምዕመን የመጣው። እዚህ ቤተክርስቲያን መስቀል ከሰማይ ወረደ ቢባል በእውነት ቦታው ራሱ ሰው ይበቃዋል? አይበቃው። የሆነ ተአምር ማየት እንፈልጋለን፣ እንወዳለን። ግን ተአምር ለሚወድ ሰው በቤተክርስቲያን የሚፈጸም የመጨረሻው ተአምር የሚፈጸመው ስርዓተ ቅዳሴ ላይ ነው። ምንድነው ካላችሁ ካህናት ወደ ቤተ መቅደስ ህብስትና ወይን ይዘው ይገባሉ። ከቅዳሴው መጨረሻ ላይ ግን ሲወጡ የማንን ስጋና ደም ነው ይዘው የሚወጡት? የክርስቶስ ስጋና ደም ነው። ግን መቼስ መጠየቃችን አይቀርም። አሁን እውነት ስጋ ወደሙ ይለወጣል? ህብስቱ ወደ ስጋው ስንቀበለው ህብስቱ ህብስት ነው፣ ስጋው ወይኑ ወይን ነው ለኛም ሆኖ የሚታየ። ወደ ስጋ አምላክ ወደ ደም አምላክ ይለወጥ ይሆን ብለን በዚህ በደካማ አይምሯችን ትንሽ መጠራጠራችን አይቀርም። እንኳን እኛ ቀርቶ ይገርማቸዋል። በዜና አበው አንድ አባት ገዳም ውስጥ ቁጭ ብሎ በምንኩስና እግዚአብሔርን ለማገልገል የወሰነ አባት ገዳም ውስጥ ቁጭ ብሎ ይጠራጠራል። አሁን እውነት እንደው ስጋው ደሙ ይለወጣል አይለወጥም እያለ ይረበሻል። በኋላ ይህ ሰው በምንኩስና ሕይወቱን ሰጥቶ እንዴት በጥርጣሬ ይወድቃል ይልና የእግዚአብሔር መልአክ ይሄድና ለሌላ አባት፣ ለበቃ አባት፣ ለቅድስና ማዕረግ ለደረሰ አባት ይሄድና ወንድምህ በጥርጣሬ እየተፈተነ ነውና ሄደህ አስተምረው ይለዋል። ከኔ ጋር ናችሁ ምእመናን? ኧረ ወንድምህ ስጋው ደሙን እየተጠራጠረ ነው፣ ሂድ አስተምረው ይለዋል። እሺ ይልና ይህ የበቃው አባት ወደዚህ ወደ ተጠራጠረው ጓደኛው ወንድሙ ይሄዳል። እንዲህ ይለዋል፣ አባቴ እንደው አንድ ነገር ገጥሞ ነበር፣ እንደው ላማክር ነበር ይለዋል። ምንድነው አለው። አይ እንደው ስጋው ደሙን እየተጠራጠርኩ ነው፣ ይለወጣል አይለወጥም እያልኩ በጥርጣሬ እየተጨነቅኩኝ ነው አለ። እሱ ተጠራጥሯል። የወንድሙን ድክመት የማን አድርጎ ነው? እኛ ብንሆን አሁን ቀልቡን ነው የምንገፋው። አንተም ብሎ መነኩሴ እዚህ ቁጭ ብለህ ደግሞ ነው የምንለው፣ መልአክ ነገረኝ እኮ ነው የምንለው። እሱ ግን የራሱን ድክመት አድርጎ የራሱ ድክመት አድርጎ ነገረው። ተጠራጠርኩኝ ሲለው አይ እሱማ እኔም እኮ መናገር አሳፍሮኝ ነው እንጂ እኔም ራሴ ምን እላለሁ ታዲያ ገዳም ቁጭ ብለን በክህደት ከምንሰቃይ ለምን እግዚአብሔር አይገልጥልንም አብረን አናስቀድስም ብለው ሱባኤ ይዘው እነዚህ ሁለት መነኮሳት ቤተ መቅደስ ገብተው ማስቀደስ ጀመሩ። የሚገርማችሁ ምዕመናን ከቅዳሴው መካከል ላይ እነዚህ ሁለት መነኮሳት ብቻ አንድ በጣም የሚያስደነግጥ ነገር ተመለከቱ። ቅዳሴው መካከል ላይ ቄሱ ሀበነ የሚሉበት ሰዓት አለ አይደለ? ከኛ ጋር የምንቀባበልበት። ካህኑ ሀበነ በሚሉ ሰዓት የሚቀድሱት ቄስ እጃቸው በደም ተለውሶ ተመለከቱ። እነዚህ ሁለት መነኮሳት ካህኑ ራሳቸው አያዩም፣ ግን በእጃቸው ደም ሞልቶ ስጋውን ደሙን ሲፈትቱ እጃቸው በደም ተለውሶ ተመለከቱ። ይህን ባዩ ጊዜ ያልበቃው አባት ራሱን ስቶ ወደቀ። ገና ለተአምራት አልበቃም። የበቃው አባት ግን ጸንቶ ቆመ። በኋላ መጨረሻ ቅዳሴው ካለቀ በኋላ ሰሮተ ሕዝብ ከተደረገ በኋላ ቀሰቀሰው። ሲነቃ ሕዝቡ ሁሉ ተበትኗል። ምን አለው? አይችሉትም ብሎ እግዚአብሔር ሰውሮብን ነው እንጂ ይህ ተአምር በየዕለቱ ይፈጸማል አለው።
በእውነት ዛሬ በምናስቀድሰው ቅዳሴ ላይ ህብስቱና ወይኑ ሲለወጥ ብናይ ችለን መቆም እንችላለን? አንችልም። አቅማችንን አውቆ ድካማችንን አውቆ ሸፍኖት ነው እንጂ በየዕለቱ ህብስቱን ወደ ስጋ ወይኑን ወደ ደሙ ይለውጠዋል። ስርዓተ ቅዳሴ ሰማያት የሚከፈቱበት፣ መላእክት እንደ ሻሽ የሚነጠፉበት፣ መንፈስ ቅዱስ የሚወርድበት ቅዳሴ ላይ መገኘት ማለት ምዕመናን የጰራቅሊጦስ ዕለት መንፈስ ቅዱስ ሲወርድ ከሐዋርያት ጋር አብሮ ከመገኘት በምንም አያንስም። በጣም ጥልቅ ጸሎት ነው። ሰማይና ምድርን የሚያገናኝ ጸሎት። በቅዳሴው የማይጸለይለት የለም ምዕመናን። ያስቀደሱ ይጸለይላቸዋል፣ ላላስቀደሱም ይጸለያል። ቤቱ ለተኛስ ይጸለያል አይጸለይም? አዎ፣ ለታመሙ፣ ለተቸገሩ፣ ለሁሉ ነገር ቤተክርስቲያን የማታስበው የለም። በዚህ ዕለት ምጽዋት ለሚሰጡ፣ መባን ለሚያስገቡ ሰዎች መስዋዕቱን፣ ቀዳሚያቱን፣ አስራቱን፣ ብዙውንና ጥቂቱን፣ ዘብዙ ወዘህዳጥ፣ ጥቂት ገንዘብ የሰጡትንም ብዙ ገንዘብ የሰጡትንም፣ ዘህቡእ ወዘገሃድ፣ በስውርም በግልጥም የሰጡትን አስባቸው ትላለች። ያልሰጡትንም ሰዎችስ ታስባለች አታስብም? ከሌላቸው ላይ ፈቃዳቸውን ተቀብለ መንግስተ ሰማያት አውርሳቸው ትላለች። ምናቸውን ተቀብለ? ያልሰጡ ባይኖራቸው ነው እንጂ ቢኖራቸው ኖሮ ምን ይሉህ ነበር? ስለዚህ እሱን አስበ ሁላችንን ታስባለች። ስለ ሁሉ ነገር። አሁን አንዳንድ ሰው የሆነ ግርግር ሲፈጠር ቤተክርስቲያን ለምንድን ነው ምህላ የማትጀምረው ይላል። ቤተክርስቲያን ጸሎት አቁማ ታውቃለች? አንተ ስላልተገኘህ እኮ አትጸልይም ማለት አይደለም። 24 ሰዓት ነው የምትጸልየው የኛ ቤተክርስቲያን። ሰዓት እንደውም አይበቃትም። የሚገርማችሁ ቅዳሴው በሉ፣ ሰዓታቱ በሉ፣ ማህሌቱ በሉ ጊዜ ስለማይበቃ ግማሹ በንባብ እየተባለ ግማሹ በዜማ ሳይባል እየቀረ እያጠረ ነው እንጂ ቤተ ክርስቲያን ከ24 ሰዓት በላይ ለማገልገል የምትችል ናት። ከሰዓቱ በላይ ነው ጸሎቱ። ስለዚህ ፀሐይ በማይጠልቅበት በመንግስተ ሰማያት ለማገልገል ዝግጁ ሆና የምትጠብቅ ቤተክርስቲያን ናት ያለች። በእውነት ይህችን ቤተክርስቲያን ስለሰጠን ስሙ የተመሰገነ።